ፈልጎ ሊያገኘውና ሊያርፍበት የሚችለው ማን ነው? የነፍሳችሁ መልሕቅ አሁን ማን ነው? ያ መሰረት የተባለው ማን ነው? እሱ ክርስቶስ ነው። ስለዚህ ከዚያ ስትደርሱ ምን ትሆናላችሁ ማለት ነው? ታርፋላችሁ ማለት ነው። ያለበለዚያ በዓለም ላይ እንዲሁ አንዴ በገንዘቡ፣ አንዴ በትዳሩ፣ አንዴ በትምህርቱ እኛን ለማስደሰት የማናደርገው ነገር የለም። ብዙ movie ልናይ እንችላለን፣ ብዙ ዘፈን ልናይ እንችላለን፣ ብዙ ቀልድ ልንሰማ እንችላለን። ደስ የሚያሰኘን የሚያሳርፈን እየመሰለን ቤት ልንሰራ እንችላለን። የማንሞክረው ነገር የለንም። የግድ የምንፈልገው ነገር አለ ሁልጊዜ ለማረፍ ማናደርገው ጥረት የለም። ሁሉም ግን እረፍት ሊኖር አይችልም። ስለዚህ ለማረፍ የነፍሳችሁ መልሕቅ እሱ ነው ይለናል። እና ወደዚህ ነገር ሊያደርሰን የሚችለን ደግሞ በጣም በጣም ቃሌን የሚለው ነገር ነው። ቃሌን የሚለው ነገር ነው። ቃል ሁለት ነገር ነው። መጀመሪያ ቃል የሚለው ራሱ እግዚአብሔር ቃል ይባላል። እግዚአብሔር በመጀመሪያ ማንን ፈጠረ ይላል? ሰማይና ምድርን ፈጠረ ይላል። ያ ማለት ምንድን ነው? ቃሉ ማለት ነው። በዮሐንስ ወንጌል ምዕራፍ 1 ለምሳሌ በመጀመሪያ ቃልም ነበር ይላል። ቃልም በእግዚአብሔር ዘንድ ነበር ቃል ያም ቃል እግዚአብሔር ነው ይላል። ይልና ያም ቃል ምንድን ነው ይላል? ስጋ ሆነ ይላል። ቃሌ ሲል አሁን እግዚአብሔር ማንን ነው የሚለው? አሁን ልጁን የተናገረበትን የተገለጠበትን ማለት ነው። እግዚአብሔርን የገለጠውና የተረከው ክርስቶስ ነው። ማንም ያየው የለም፣ አንድ ልጁ ነው የሚለው። አንድ ልጁ እግዚአብሔርን ገለጠው ይላል። ምን እንደሚመስል ማለት ነው። እግዚአብሔርን እንደሚመስል ለማየት እኛን መስሎ የተገለጠውን ክርስቶስን ማየት ማለት ነው። ቤተልሔም ሲወለድ በምን አይነት ቦታ ነው የተወለደው? በነገስታት ቤት፣ በሰሎሞን ቤተ መንግስት የት ላይ ነበር የወደቀው? በረት ላይ ነው የተወለደው። በረት ቆሻሻ ቦታ ማለት ነው። ያ በረት ማለት የኔና የእናንተ ሕይወት ማለት ነው። በዚያ ቦታ ነው መለወጥ ስለነበረበት። በረት የሚሸተው ነገር የከብቶች ቆሻሻ ነው። ያ የሚሸት ነገር መለወጥ ስላለበት በረት ላይ ማለት ነው የተወለደው። ከፍ ካለ ቦታ አይደለም። ምን ማለት ነው? ያ ራስን ጨርሶ ምን ማለት ነው? ማዋረድ ማለት ነው። መጣል ማለት ነው። ልክ ከዚህ በኋላ እስከ ትንሣኤው እስከ እርገቱ ያለውን ሕይወቱን ስናይ ክርስቶስ ምንድን ነው ያደረገው? ምንድን ነው የሰራው? የታመሙት ነበሩ ፈውሷል ነው። የተራቡት መጥተው ነበር መግቧል ነው። እንዲሁም ደግሞ ደቀ መዛሙርቱን ዝቅ ብሎ እግር አጥቧል ነው። ሰዎች ሲያለቅሱ አብሮ አልቅሷል ነው። ሙታንን አስነስቷል ነው። ኃይል እያለው መለኮታዊ ስልጣን እያለው ማድረግ የሚችለውን ምን ያላለ ያላደረገ ማለት ነው። ራሱን ባዶ አደረገ ይለዋል። ስለዚህ ይህንን ነው እና በዚህ መሰረት የእሱ ቃል መዶሻ ሆኖ እንደሚቀርጸን ትናንት ተምረናል። እሳት ሆኖም እንደሚያጠራን ትናንት አይተናል። እንደሚያጠራን እንደ ወርቅ ማለት ነው። እሳት የተጣበቀ ነገርን ከዚያ ከተጣበቀው ነገር ላይ አስወግዶ ወርቅ የሚያደርገው እሳት ነው። ወርቅን ወርቅ እንዲሆን ከተፈለገ ብዙ ጊዜ ውስጥ መግባት አለበት፣ እሳቱ ውስጥ። የእኛ ሕይወትም እንዲጠራ እንዲስተካከል ከተፈለገ በእግዚአብሔር ቃል እሳትነት፣ በእግዚአብሔር ቃል መዶሻነት መቀረጽ መቻል አለብን ማለት ነው። ያለዚያ እንዲሁ ምን ሆነው ምንድን ነው እንስሳዊ ባህሪ ነው የሚኖረን። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 2 3 ስታነቡ ሶስት ሰዎች ያሳየናል። አንዱን ፍጥረታዊ ይለዋል፣ አንዱን ስጋዊ ይለዋል፣ አንዱን መንፈሳዊ ይለዋል። ፍጥረታዊ የሚለው እንዲሁ እንደ እንስሳ ይበላል፣ ይተኛል፣ ይነሳል፣ እንዲሁ ይኖራል። ዝም ብሎ እንዲሁ ፍጥረታዊ ሰው ይለዋል እሱ። ስጋዊ ሰው የሚለውን ደግሞ ምዕራፍ 3 ላይ ስታነቡት እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ኬፋ ነኝ እያለ እየተከፋፈለ የሚኖር እኔ የክርስቶስ ነኝ የማይል ማለት ነው። ያንም ራሱ ሰባኪ ቅዱስ ጳውሎስ ሲነገር እኔ ጳውሎስ ስለ እናንተ አልተሰቀልሁም፣ እኔ እየሰበኩ ያለው ስለ ሁላችን የሞተውን ክርስቶስን ነው። ኬፋም እንዲሁ አጵሎስም እንዲሁ ሁላችን የምንሰብከው ክርስቶስን ነው። ስለዚህ ገና ስጋውያን ናችሁ ይላቸዋል። እንዲህ የምትሉ ሰዎች ማለቱ ነው። እኔ ጳውሎስ እኔ አጵሎስ ብላችሁ የምትከፋፈሉ ሰዎች ገና ስጋውያን ናችሁ ይላቸዋል። መንፈሳዊ የሚለው ግን ቅዱስ ጳውሎስ አሁን መጨረሻ ቁጥር ምዕራፍ 2 ላይ የምታዩት እኛ ግን ይላል፣ እኛ ግን የክርስቶስ ልብ አለን ይላል። ድፍረት አይመስላችሁም? እኛ ግን የክርስቶስ ልብ አለን። እንግዲህ መንፈሳዊ ሰው ማለት የማን ልብ ያለው ማለት ነው? የክርስቶስ ልብ ያለው። የክርስቶስ ልብ ምንድን ነው ነው ደግሞ ስታዩት ክርስቶስ ጨካኝ ነው ወይስ ርኅሩህ ነው? ርኅሩህ ማለት ነው።
ልቡ ፍቅር ነው ወይስ አይደለም? ፍቅር ነኝ ማለት ነው ቅዱስ ጳውሎስ። ስለዚህ እኔ ማንን እመስላለሁ ይላል? ክርስቶስን እመስላለሁ ይላል። በወንጌል የወለዳቸው ልጆቹን ደግሞ እናንተ ማንን ምሰሉ ይላቸዋል? እኔን ምሰሉ ይላቸዋል። ምንም ነገር የሌለኝ የክርስቶስ ባሪያ ነኝ ይላል፣ አገልጋይ ነኝ ይላል። እና እንደዚህ ነው በቃሉ ውስጥ ስንሄድ እንደዚህ ነው። ሌላው ዛሬ የምናየው መዶሻና እሳትን ካየን እግዚአብሔር ቃል ዘር ይባላል። ዘር ይባላል። አንደኛ ጴጥሮስ 1 ቁጥር 23 እዩት። የማይጠፋ ዘር፣ ከማይጠፋው ዘር ከማን ተወልዳችኋል ይላል? በማን ተወልዳችኋል? ከማይጠፋው ዘር ከክርስቶስ ተወልዳችኋል። ዘር ይለዋል። ዘር ይለዋል። ዘር ሁለት ባህሪያት አሉ። ዘር አንደኛ ዘር የመብዛት፣ አንድ ዘር አሁን መጀመሪያ ዘር የሚባለው ነገር ልዩ የሆነ ነገር ነው እና ያ ዘር አይጠፋም። ስለዚህ የዘር ባህሪው አንዱ ማደግ ነው። ሁለተኛው ባህሪው ምን ማለት ነው? መብዛት። መብዛት ዘር መብዛት ነው ስራው። ስለዚህ የተወለዳችሁት ከየት ነው አለ? ከማይጠፋው ዘር ነው እናንተ የተወለዳችሁት ይላል። ከሚጠፋው አይደለም ነው የሚለው። ከሚጠፋው አይደለም። የእግዚአብሔር ቃል የማይጠፋ ዘር ነው ይላል። በጣም ትልልቅ ሰዎች ብዙ መጽሐፍ ጽፈዋል በዓለም ላይ። እነሱ የጻፉት መጽሐፍ ብዙም አልሄደም። ብዙ ነገር ተፈላስፈዋል፣ የትም አልደረሰም። የእግዚአብሔር ቃል ግን እሳቱንም ስለቱንም የነገስታትን ኃይልም ሁሉንም እያሳለፈ ምን ይላል? እስከ ዓለም ፍጻሜ ድረስ ይኖራል። ምንድነው እሱ? ያ ዘር ምኑ ስለሆነ? ቃሉ ስለሆነ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ተብሎ ስለተነገረ ዘመናት ሁሉ ያላሸነፉት ዘመናትን ሁሉ አሸንፎ የሚኖር ከኔና ከእናንተ የደረሰ 12 ሰዎች እኮ ናቸው ይህን ዘር ተሸክመው በዓለም ላይ የበተኑት። 12 ሰዎች ግን እውነተኞች ነበሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 450,000 ካህናት አሏት። 450,000 ካህናት፣ 450,000 ካህናት አይደለም የኢትዮጵያን ሕዝብ ንጹሕ ክርስቲያን ማድረግ ቀርቶ ሙሉ አፍሪካን በሙሉ ምን ማድረግ ይችላሉ ማለት ነው? ክርስቲያን ማድረግ እንችላለን ማለት ነው። ምን ብንሆን ማለት ነው? እውነተኛ አገልጋዮች ደቀ መዛሙርት ብንሆን። ስንት ነን? በአሁኑ ሰዓት የኢትዮጵያ ኦርቶዶክስ ካህናት 450,000 ካህናት፣ 450,000 ካህናት፣ 450,000 ካህናት። ወንጌልን ለዓለም ያደረሱ ስንት ናቸው? 12 ናቸው። 12 ናቸው። እነዚያውም እነሱ ሲጠፉ ወንጌል ይጠፋል ተብሎ ብዙ ፈተና የደረሰባቸው፣ ነገር ግን ቢሞቱም ቃሉ ያው ስለሆነ እየበዛ ነው የሄደው። አንድ ሰው ተገድሎ፣ አንድ እስጢፋኖስ ተገድሎ ለመጀመሪያ ስቃይ ተቀብሎ ሲሞት ሐዋርያት በኢየሩሳሌም ብቻ የነበሩ ተበታተኑ ይላል። በማን ሞት? በእስጢፋኖስ ሞት። ኢየሩሳሌም ብቻ ሊኖሩ ነበር። ሲበታተኑ ምን ተሸክመው ነው አሁን የሚሄዱት? ወንጌልን። እስከ ምን ደርሷል? እስከ እኔና እስከ እናንተ ደርሷል። ስንት ሺህ ዓመት ነው? 2000 ዓመት። አሁንም እስከ ዓለም ፍጻሜ ይቀጥላል። ምን ስለሆነ ነው? የማይጠፋ ዘር ስለሆነ ነው። አሁን የተወለድነው ከየት ነው? ከማይጠፋው ዘር። ከማን? ከክርስቶስ ተወልደናል። የማይጠፋ ዘር ነው የሚለው። አሁን ሁላችን የምናመልከው እኮ የሚጠፋ ዘር ነው። እኔ ጋር ናችሁ? የሚጠፋ ዘር እኮ ነው እያመለክን ያለ ነው። እኔ የዚህ ሀገር ሰው ነኝ ብለን እኮ ጎጥ እያመለክን ያለን ክርስቲያኖች ፍጥረታውያን አይሉን ስጋውያን ገና መንፈሳውያን ያልሆን፣ መንፈሳውያን ስንሆንማ የክርስቶስ ልብ ይኖረንና ሁሉን ሰው የማፍቀር በክርስቶስ ሁላችን አንድ ቤተሰብ ወንድማማቾች የሆን፣ የአንዱ ሕመም ለአንዱ የሚሰማው፣ የአንዱ ጭንቀት ለአንዱ የሚሰማው፣